ሀገር
7 ዓመት።
ስደት ሀገር 7 ዓመት ቆይቼ ስደት ሀገር 7 ዓመት ቆይቻለሁ።
እሺ። 7 ዓመት ውስጥ ምን ምን ሰራሽ?
በዚህ በ7 ዓመት ቤይሩት ላይ 3 ዓመት ቆይቼ ነበረ። እዛ ቆይቼ አጋጣሚ ቤት ሰርቼ ነበረ። ፈረሰብኝ ቤቴ። የጨረቃ ቤት ነበረ። እሱም ፈረሰብኝ። ከዛም በቃ ከዛ ደግሞ እዛ ይሆናል ብዬ የጀመርኩት አንዳንድ ነገር ነበር። እሱ ሁሉ ከሳሰርኩኝ። ለቤተሰብ ነበር ብር ምናምን የምልከው፣ ያለውን ነገር ልካለሁ። ምንም ነገር እንትን የለኝም። ከዛ even እዚህ ከመጣሁ ዱባይ 4 ዓመቴ ነው፣ ግን ምንም ነገር እንትን የለኝም ነበረ። እና በቃ አሁን ራሱ የሚገርማችሁ ነገር ማለት ነው ትናንት ወዲያ ከሴትዮ አጋጣሚ ተጣልተን ነበር እና በቃ ወደ ሀገርሽ አሳፍርሻለሁ ምናምን እያለች ይሁላ ነበር።
ናችሁ? ደህና ናችሁ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ መቼም የማትለየው ወለላይቷ ቅድስት ድንግል ማርያም የተመሰገነችውን ባላችሁበት ሰዓት አቆጣጠር እግዚአብሔር ሰላምታ ከእናንተ ጋር ብዝት ይበላችሁ። እኔ በጣም ደህና ነኝ። ሰሞኑን በጣም ደስ የሚል፣ የእውነት ለመናገር በጣም ነው ደስ የሚል፣ live ላይ በሀቢባ ቲክቶክ ላይ እጣ ወጥቶ ነበረና ለተሸለማችሁት፣ ከ1 እስከ 3 ለወጣችሁት እንኳን እድል ወደ እናንተ እድል እንኳን ወደ እናንተ ዞረች። በጣም ደስ ብሎናል። ቁም ነገር በጣም ማለት ነው። እና እንኳን ደስ አላችሁ፣ congratulation የሚባለው ብቻ አስተካክሎት ከተሳሳትኩ እና በጣም ደስ ብሎኛል። ደስ የሚል ነገር ደግሞ አብዛኛው ሶስቱም ማለት ይቻላል ሁለቱ ከዱባይ ናቸው፣ አንዷ ከቤሩት ይመስለኛል እጣው የደረሳትና እጣው አልባከነም ማለት እድሉ አልባከነም። ጥሩ ቦታ ነው የደረሰውና ደስ ይላል። በተለይ የአንደኛዋን የሁለተኛዋን እጣ ምስክርነት እየሰጠች ነበርና ለእናታችን ለቅድስት ድንግል ማርያም እንደተሳለች እና እንደተሳካላትም እግዚአብሔር የወደን ነው የማየው አይደለ? በጣም ነው ምስክርነቱ ከእንቅልፋችን እንድንነቃ እንድናስተውል ብዙ ብዙ ነው የሚያስተምረው እና የሷ ምስክርነት በጣም ደስ ብሎኛል። እኔ ለሶስቱም በጣም ነው ደስ አለኝ። ቤት የተሸለመችውንም ባላቃትም አላየዋትም፣ ግን live ላይ አልነበረችም፣ ግን ደስ የሚል ነበረ ድባቡ በጣም ማለት ነው። እርግጥ እኔ ትኬቱ ሲቆረጥም ማለት አላየውም፣ ግን መጨረሻ ላይ ባይም በጣም ደስ ነው ያለኝ ማለት ነው። እና እንኳን ደስ አላችሁ ልላችሁ ፈልጋለሁ። የእውነት እንዴት እንደምገልጽላችሁ አላውቅም። ደስ ብሎኛል የምር እንደዚህ ነው እና ሁላችሁም በነገራችን ላይ ብዙዎቻችሁ እስከ 7 እስከ 8 ከዛ በላይ ቆርጣችኋል እና ያው በራስ በእህት በወንድም በባል በፍቅረኛ anyways በብዙ ተሞክሯል። ግን አጋጣሚ የሆነው እንግዲህ የአረብ ቤት እንደኛው መዳም የሆነችው ኩሽና ላይ ያለችው ነው የደረሳችሁና አብዛኞቻችሁ በጣም ደስ ይል ነበረ። የእውነት ለመናገር እንግዲህ ለወደፊቱ እንግዲህ ለቀረው መልካም እድል እየተመኘው ደስ ይላል። ቀጥሉበት። ድባቡ ደስ ይላል፣ ደስታው ደስ ይላል እና እንወዳችኋለን።